የኢትዮጵያ መንግስት በትግራይ ሰራዊት ላይ አዲስ ተኩስ መክፈቱ ተከትሎ የትግራይ ሰራዊት ወታደራዊ ኮማንድ የተኩስ አቁም ስምምነቱ መፍረሱ በይፋዊ መግለጫ አሳውቀዋል። የብልጽግና መንግስት በበኩሉ ከትግራይ ጋር ለገባበት ደም አፋሳሽ ጦርነት ሰላማዊ እልባት ለመስጠት ወደ ተኩስ አቁም ስምምነት የሚያደርስ የሰላም ምክረ ሀሳብ ሰነድ አጽድቄያለሁ ሲል በሰላም አማራጭ አብይ ኮሚቴ በኩል ባወጣው መግለጫም የተሸፈነ ሴራ ይዞ መጥቷል። ሰላም ጤና ይስጥልን። ወዳችሁና መርጣችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዚህ ዝግጅታችን የኢትዮጵያ መከላከያ ሰራዊት ከማዕከላዊ መንግስታቸው በተሰጣቸው ትዕዛዝ የትግራይ ሰራዊት ወዳሉበት ማዕከል በታንክ የታገዘው የከባድ መሳሪያ ተኩስ በመክፈት የ humanitarian truce ስምምነት ማፍረሱ አስመልክቶም የትግራይ ሰራዊት ወታደራዊ ኮማንድ የሰጠው መግለጫና የብልጽግና መንግስት በየሰላም አማራጭ አብይ ኮሚቴ ተብዬው የወጣው የጦርነት መግለጫ ወደ እናንተ እናደርሳለን። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉ ጋብዘናችኋል። መልካም ቆይታ እንዲሆንላችሁ ተመኝተናል። የኢትዮጵያ መንግስት በትግራይ ሰራዊት ላይ አዲስ ተኩስ መክፈቱ ተከትሎ የትግራይ ሰራዊት ወታደራዊ ኮማንድ የተኩስ አቁም ስምምነቱ መፍረሱ በይፋዊ መግለጫ አሳውቀዋል። በሶስተኛ አካል አማካኝነት በኢትዮጵያ መንግስትና በትግራይ መንግስት መካከል የነበረውን ጦርነት ለሰብአዊነት ሲባል የተደረገው የተኩስ አቁም ስምምነት ወይም የ humanitarian truce መሰረት ላለፉት 6 ወራት በትግራይ ሰራዊትና በኢትዮጵያ ሰራዊት መካከል ተኩስ ማቆሙን ሁለቱ የትግራይና የኢትዮጵያ ህዝቦች እንደሚያውቁት ያስታወሰው የትግራይ ወታደራዊ ኮማንድ መግለጫም፣ ይህንን የተኩስ አቁም ስምምነትም ወደ ጦርነት እንድንገባ ያደረገው የፖለቲካ ልዩነት ወደ መፍታት በተለያዩ አካላት የተሰራበት መጥቷል ብለዋል። በዚህም ፖለቲካዊ ችግሩ ከጦርነት ይልቅ በድርድር ለመፍታት የአፍሪካ ህብረትና ሙሉ የዲፕሎማቲክ ማህበረሰብ ያልተለሳለሰ ጥረት እያደረጉ እንደመጡ በመግለጽ፣ ለነበራቸው ያልተለሳለሰ ጥረትም የትግራይ ሰራዊት ወታደራዊ ኮማንድ ያደንቃል ሲል በመግለጫው አስፍሯል። የትግራይ መንግስትም ለሰላም ካለው የማያወላዳ አቋም በመነሳት በሰጠው አቅጣጫ መሰረት የነበሩትን ሁሉም የሰላም አማራጭ አሟጦ በመጠቀም የትግራይ ሰራዊት ለማንኛውም አይነት ግጭት ምክንያት እንዳይሆን ከፍተኛ ጥንቃቄ እያደረገ መምጣቱ የገለጸው የትግራይ ሰራዊት ወታደራዊ ኮማንድ፣ ነገር ግን ከነሐሴ 9 ቀን ጀምሮ የኢትዮጵያ ሰራዊት በምዕራብ ትግራይ ከብረት የጠነከረ መከላከያ ገንብቻለሁ ብሎ እንደፎከረና በደደቢት አቅጣጫ የተለመደ የመከላከል ስራ ላይ በነበረው የትግራይ ሰራዊት ለ10 ሰዓት ጀምሮ ለተከታታይ አንድ ሰዓት የቆየ ከባድ የጦር መሳሪያም በታንኮች ጭምር መደብደቡን ገልጿል። ከዚህ የተነሳም የትግራይ ሰራዊት ወታደራዊ ኮማንድ ሰራዊቶቻችን የተፈጸመ የተኩስ ስምምነት መጣስ መነሻው ከየትኛው አመራር በተሰጠ ውሳኔ መሆኑን ለማወቅ ሲባል ምንም አይነት የተኩስ መልስ እንዳይሰጥ አዘናል ያለ ሲሆን፣ በተደረገ የማጣራት ሂደትም ተግባሩ ሆን ተብሎ ከከፍተኛ አመራሩ የተደረገ መሆኑ ደርሰንበታል ሲል በመግለጫው አስፍሯል። በመሆኑም ተግባሩ ምዕራብ ትግራይ የትግራይ እንዳልሆነ ለማድረግ የኢትዮጵያ መሪዎች ይዘውት ካለው የተቀናጀ ወታደራዊና ፖለቲካዊ ሴራ የነበረውን የተኩስ ሰብአዊነት ተኩስ አቁም ስምምነት መጣስ ቀጥለውበታል ብለዋል የትግራይ ሰራዊት ወታደራዊ ኮማንድ በመግለጫው። ለዚህ ዋና መልስ ነው ብሎ የትግራይ ሰራዊት ወታደራዊ ኮማንድ ያስቀመጠው ውሳኔም ይህንን ተግባራቸው የትግራይ ሰራዊት የምዕራብ ትግራይ አካባቢ ነፃ ለማውጣትና ከአካባቢው የተፈናቀሉ የትግራይ ተወላጆች ወደ ቀድሞ ቦታቸው ለመመለስ ወታደራዊ ክንድ ብቸኛ አማራጭ አድርገን እንድንወስደው የሚያደርገን ነው ሲል አሳውቀዋል። የሀገሪቱ መንግስት ይህንን ለማድረግ እየገፋፋው ያለውም ገምጋም ትክክል እንዳልሆነ የገለጸው የትግራይ ሰራዊት ወታደራዊ ኮማንድ መግለጫም፣ አሁንም ቢሆን ያለውን አማራጭ ሰላምና ለሰላም ቁርጠኛ መሆን ነው ሲል አሳስበዋል። ይህንንም ሀገሪቱን ወደ ጠቅላላ ውድመት የሚያመራ ዳግማዊ ጦርነት እንዲለኮስ እያደረገ ያለው ብቸኛው ተጠያቂና ከዚህ ቀደምም በትግራይ ሕዝብ ላይ ጦርነት አውጆ ጄኖሳይድ ያስፈጸመውና የፈጸመው የኢትዮጵያ መንግስት መሆኑም የትግራይ ሰራዊት ወታደራዊ ኮማንድ ማሳወቅ ይወዳል ሲል ለሁሉም የኢትዮጵያ ሕዝቦችና የፖለቲካ ኃይሎች፣ የኢትዮጵያ ሰራዊት እንዲሁም ለዓለም አቀፍ የዲፕሎማሲ ማህበረሰብን ጠቅሶም አሳውቀዋል። የብልጽግና መንግስት በበኩሉ ከትግራይ ጋር ለገባበት ደም አፋሳሽ ጦርነት ሰላማዊ እልባት ለመስጠት ወደ ተኩስ አቁም ስምምነት የሚያደርስ የሰላም ምክረ ሀሳብ ሰነድ አጽድቄያለሁ ሲል በሰላም አማራጭ አብይ ኮሚቴ ባወጣው መግለጫም የጎነጎነውን ሴራ አሳውቀዋል። የብልጽግና መንግስት ከትግራይ ጋር ለገቡበት ጦርነት በሰላማዊ መንገድ እልባት ለመስጠት የጀመረውን ጥረት ከዳር ለማድረስ የተቋቋመው የሰላም አማራጭ አብይ ኮሚቴም እስካሁን የነበረውን እንቅስቃሴ አስመልክተው መወያየቱን በመጥቀስ ግጭቱ ከተከሰተበት ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎች አድርጌያለሁ በማለት የሰላም ሽታ ኑሮት የማያውቀው ብልጽግና ሰላማዊ ለመምሰል ሞክሯል። ከትግራይ ተቀጥቅጦ ከወጣ በኋላ የተናጠል የተኩስ አቁም ስምምነት አወጅኩ በማለት በ10 ሺዎች ተጋሩ እያሰረ የአስቸኳይ ጊዜ አዋጅ አነሳሁ በማለት ተጋሩን በማንነታቸው ምክንያት በተለያዩ ማጎሪያ ካምፖች እያሰቃየ እስረኞችን ፈትቻለሁ በማለት እርዳታ እንዳይገባ እየከለከለ የሰብአዊ ድጋፍን የማሳለጥ እርምጃዎችን ወስጃለሁ በማለት የስላቅ መግለጫ ነው ይዞ የመጣው። የሰላም አማራጭን በዘላቂነት እውን ለማድረግ በተለይም የግጭት ሰለባ በሆኑም የትግራይ፣ የአፋርና የአማራ ክልል አካባቢዎች ነዋሪዎች በዕለት ተዕለት ኑሯቸው እየገጠማቸው ያለውን ችግር መፍታት እንደሚገባ ቢገልጽም ነገር ግን ትግራይ አሁንም ህዝባችን አይደለም ብሎም ከምንም አይነት መንግስታዊ አገልግሎት ነጥሏት ይገኛሉ። በመሆኑም አንድ መንግስት የመሰረተ ልማትና የመሰረታዊ አገልግሎቶችን ስራ ለማስጀመር መሰረታዊ ግዴታዎቹ ቢሆንም የብልጽግና መንግስት ግን እነኚህን አገልግሎቶች ለመመለስ እንደ ግዴታው ሳይሆን እንደ መብቱ በመቁጠር የመደራደሪያ አካል እንደሆነ ነው የሰላም አማራጭ አብይ ኮሚቴው በኩል ያሳወቀው። ኮሚቴው ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የምክረ ሀሳብ ሰነድ አጽድቄያለሁ ብለዋል። ምክረ ሀሳቡ በፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንደሚቀርብ የገለጸው ይኸው መግለጫም በዚህም ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው አስቻይ ሁኔታ መሰረት መሰረታዊ አገልግሎቶችን በፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅት እየተደረገ ነው ሲል ነው የተሳለቀው። የአፍሪካ ህብረትም የሰላም ውይይቱ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ የሰላም ውይይቱ የሚካሄድበትን ቦታና ጊዜም በፍጥነት ወስኖ ንግግሩ እንዲጀመር ይህን ማድረግ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት እየሰራሁ ነው ብለዋል። የሰላም አማራጭ አብይ ኮሚቴው ተብዬው ያወጣው መግለጫ ላይ ቢያንስ ሶስት አንኳር አንኳር ጉዳዮችን በመመልከት የሰላም ሳይሆን የጦርነት መግለጫ መሆኑ መገንዘብ ይቻላል። ቀዳሚው ጉዳይ የአማራ ተስፋፊ ኃይሎች የሀገሪቱ ወታደርና የኤርትራ አራዊቶች ሉዓላዊ የትግራይ መሬት ከሆነው ከምዕራብ ትግራይ፣ ሰሜን ምዕራብና አንዳንድ የምስራቅ ትግራይ አካባቢዎች ሳይወጡም በትግራይ መሬት በመቀመጥ ነው ወደ ድርድር እንግባ እያሉ የሚገኙት። ይህንን ደግሞ ዛሬ የሚጀመረው ጦርነቱ እንጂ የሰላም ድርድሩ አለመሆኑን የሰላም አማራጭ አብይ ኮሚቴ ተብዬው ያወጣው መግለጫ አመላክቷል። ሌላኛው የዚህ መግለጫ የሰላማዊ ድርድር አለመሆኑ የሚያሳየው ለትግራይ ህዝብ ይለቀቅ የተባለውን መንግስታዊ አገልግሎቶችና ከበባውን ማንሳት ነው። ይህንን ሀሳብ ከአውሮፓ ህብረት ጭምር የቀረበ ሲሆን ብልጽግና ግን ሳትወዱ በግድ በረሃብ ትንበረከካላችሁ እያለ ይገኛል። የመጨረሻ የብልጽግና ቡድን የተማመነበት ለአደራዳሪው አካል የሚከፈለውን ተከፍሎ ይከፉብኛል ለሚላቸው ሀገራትና ተቋማትም የሚሸጠው ነገር ሽጦላቸው ትግራይን ለማጥፋት በመስራት ላይ መሆኑም ዛሬ ባወጣው መግለጫም አረጋግጧል። ለአሁኑ ያዘጋጀነው ይህንን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።